ሰላም በያላችሁበት ዜድ። በዛሬው የፊልም ዳሰሳችን የምንመለከተው ፊልም በዚህ ዓመት ኔትፍሊክስ ካወጣቸው ፊልሞች መካከል እጅግ በጣም ተወዳጅነትን ያተረፈውና በ high school ተማሪዎች ላይ የሚያውጠነጥነውን All of Us Are Dead የተሰኘውን ተከታታይ ፊልም part 1 እና part 2 ን እንቃኛለን። አብራችሁን ቆዩ።
That vibranium, son.
ፊልሙ ሲጀምርም አንዲት ሄ ኦንጁን የተባለች ተማሪ በክፍል ውስጥ ተማሪዎች ከወጡ በኋላ ከእንቅልፍ ትነቃና ወደ ላብራቶሪ ክፍሉ ታቀናለች። ላብራቶሪ ውስጥ ከገባችን በኋላ የሚንቀሳቀስ ነገር ታይና ትከፍተዋለች። በድንገትም በውስጡ infected የሆነ አይጥ ይነክሳትና ከዛም በመደናገጥ እጇን ታየዋለች። እጇም እየደማ ነበር። ከዛም በመቀጠልም የባዮሎጂ ፕሮፌሰር የሆነው ሚስተር ሊ በድንገት ይመጣል። ላብራቶሪ ውስጥ ምን እየሰራሽ ነው ብሎም ሲጠይቃት እሷ በድንገት ነው የገባሁት ብላም ትመልስለትና ልትወጣ ስትል መልሶ ወደ ላብራቶሪ ክፍሉ ያስገባታል። ፊልሙ ሲቀጥልም ቻንግሳን፣ ኦንጆ፣ ጊዮንግሱ እና አይዛክ ጓደኛሞች ናቸው። ቻንግሳን በእናቱ ሬስቶራንት ጓደኞቹን ይጋብዛቸዋል። በማከልም እየበሉ ሳለ ኦንጆ ጓደኛቸው ሄ ኦንጁ ወይም ፕሮፌሰሩ ያገታት ልጅ ከትምህርት ቤት እንደጠፋችም ትነግራቸዋለች። እነሱም የሆነ ችግር ገጥሟት ይሆናል ብለው ከምግብ ቤቱ ይወጣሉ። ከምግብ ቤቱ ከወጡ በኋላም ኦንጆ ቻንግሳንን እንዴት ነኝ አምሮብኛል ስትለውም ትጠይቀዋለች። አስጠልቶብሻል ብሎ ሊሮጥ ሲል በእግሯ ትመተዋለች። በሚቀጥለው ቀንም የትምህርት ቤት ሰዓት ረፍዶባቸው ሲሮጡ ይታያል። በቀጥታም ወደ ክፍላቸው ይገባሉ። ስምጠሪያቸው ፓርክ ስልካቸውን እንዲያመጡና እንዲያስቀምጡ ከነገረቻቸው በኋላ ሲዮንግ የሚባል ተማሪ ሄ ኦንጆ እንደጠፋችና ከዛን ቀን በኋላ ወደ ቤቷ እንዳልተመለሰች ለስም ጠሪያቸው ይነግራታል። በመቀጠልም ፓርክ ፕሮፌሰር ሚስተር ሊን ሄ ኦንጆ እንደጠፋችና አይቷት ከሆነ እንዲነግራት ስትጠይቀው አላየዋትም ብሎ የሚመልስላትና ወደ ላብራቶሪ ያቀናል። ሄ ኦንጆ በአፍንጫዋ ደም እየመጣ እንደሆነም ፕሮፌሰሩ ያይና ማደንዘዣ ይወጋታል። ማደንዘዣ ከወጋት በኋላም ወደ ክፍሉ ይገባና ትምህርቱን ማስተማር ይጀምራል። ከትንሽ ቆይታ በኋላም ሄ ኦንጁ ፕሮፌሰሩ ያሰራትን ገመድ ትበጥሰውና ወደ ተማሪዎቹ ክፍል ገብታ ትወድቃለች። ይህን የተመለከቱት ተማሪዎቹና ፓርክ ወደ ትምህርት ቤቱ ሆስፒታል ሱዮንግ ተሸክሟት ይወስደዋታል። ሆስፒታል ከደረሱም በኋላ ነርሷ የሙቀት መጠኗን ስትለካው ከ normal በታች እንደሆነም ታይና ማደንዘዣ ትወጋታለች። በመቀጠልም ተማሪዎቹ ስለ ሄዮንጁ ሁኔታ ማውራት ይጀምራሉ። ፊልሙ ሲቀጥልም ፕሮፌሰር ሚስተር ሊ በፖሊሶች ይያዛል። ለምን ልጅቷን በላብራቶሪ ውስጥ አስረክ አስቀመጥካት ብለው ሲጠይቁት በእጅግ አደገኛ ቫይረስ በተጠቃ አይጥ እንደተነከሰች እና ተይዛ ማደንዘዣ ካልተወጋች ወደ ዞምቢ ወይም አውሬነት ስለምትቀየር ለዛ ነው ላብራቶሪ ውስጥ አስሬ ያስቀመጥኳት በማለትም ይመልስላቸዋል። በመቀጠልም ነርሷ በሄንጁ ትነከሳለች። ራሷን በመስታወት ስትመለከት ወደ አውሬነት እየተቀየረች እንደሆነ ታያለች። ሱዮንግ ናምራን class ውስጥ ዝምተኛ ነሽ፣ ለምንድን ነው ማታወሪ ብሎ ይጠይቃታል። ተማሪዎች ስለማይቀርቡኝ ነው ብላም ትመልስለታለች። ተማሪዎች እኔን ለጓደኝነት አይፈልጉኝም፣ ለፈተናና ለ assignment ብቻ ነው የሚፈልጉኝ ስትልም ትነግረዋለች። ከኔ ጋር ጓደኛሞች መሆን እንችላለን ብሎም ይሄዳል። ፊልሙ ሲቀጥልም ሁለት ተማሪዎች በትምህርት ቤቱ ሆስፒታል እያለፉ ሳለ አንዱ ተማሪ በቫይረሱ የተጠቃችውን ነርስ ያያትና ሰክራ ነው እንቅረጻት በማለት ስልኩን አውጥተው እየቀረጹ ሳለ በድንገት አንዱ ልጅ ትነክሰዋለች። በመቀጠልም ጓደኛውን ከነርሷ ካላቀቀው በኋላ ይህ የተነከሰው ወይም infected የሆነው ተማሪ ወደ ተማሪዎች ክፍል እየገባ ሁሉንም ቫይረሱን እያስተላለፍባቸው ይጀምራል። ፊልሙ ሲቀጥልም ይቺ የምትመለከቷት ተማሪ ብዙ ዱርዬዎች ያሰቃዩት ስለነበረ ራሷን ልታጠፋ ከትምህርት ቤቱ ጣሪያ ላይ ትወጣለች። ነገር ግን እንዳሰበችው አይሆንም። ሆኖም ጥቂት ተማሪዎች በዚህ ቫይረስ ተጠቅተው ወደ አውሬነት ሲቀየሩ ከትምህርት ቤቱ ጣሪያ ላይ ሆና ትመለከታለች። ተማሪዎቹ ወደ አውሬነት ወይም ወደ ዞምቢነት እየተቀየሩ እጅግ በጣም ብዙ እየሆኑ ይመጣሉ። ይህን የተመለከተው ሲዮንግ ናምራ የምትባለውን ተማሪ ይዟት አውሬዎቹ ወደ ሌሉበት ክፍል ይሮጣል። በዛን ሰዓት ቻንግሳን ኦንጆን እንደሚወዳት ይነግራታል። ነገር ግን እሷ ሲዮንግን ስለምትወደው ልትቀበለው አልቻለችም። ቻንግሳን ያልጠበቀው ነገር ስለገጠመው እጅጉን ይናደዳል። ከዛም በመቀጠልም ተማሪዎቹ እጅግ በጣም ብዙ በሆኑ አውሬዎች መጠቃት ይጀምራሉ። የትምህርት ቤቱንም የመስታወት በር ሰባብረው ወደ ክፍሉ መግባት ይጀምራሉ። በዚህ መካከል አንድ በአውሬዎቹ የተጠቃው ተማሪ ኦንጆን ሊነክሳት እየሮጠ ይመጣል። ይህን የተመለከተው ቻንግሳን ኦንጆን ከአውሬው ያድናትና ወደ ጠረጴዛው ስር ያስገባታል። ፊልሙ ሲቀጥልም በመጠን ብዙ የሆኑ ወደ አውሬነት የተቀየሩ ተማሪዎች ወደ ትምህርት ቤቱ የምግብ ክፍል ወዳሉ ሼፎች ይጎርፋሉ። ቻንግሳን እና ኦንጆ በመስኮት በኩል በመውጣት ከአውሬዎቹ ያመልጣሉ። እያመለጡም ሳለ አንድ ወደ አውሬነት የተቀየረ ሰው መኪናውን መቆጣጠር አቅቶት ከትምህርት ቤቱ ግንብ ጋር ይጋጫል። ቻንግሳን እና ኦንጆ በትምህርት ቤቱ ጀርባ ወደ ሌላ ክፍል ሊገቡ ሲሉ ብዙ ዞምቢዎች ወይም አውሬዎች ያጋጥማቸዋል። በዚህ መሃል ኦንጆ የእሳት ማጥፊያ ታገኝና አውሬዎቹ ላይ ትረጨዋለች። ይህም እነሱ ወደ ክፍሉ እንዲገቡ ይረዳቸዋል። ወደ ክፍሉ ከገቡ በኋላም ወደ አውሬነት ያልተቀየሩ ተማሪዎችን ያገኛሉ። ከዛም ቻንግሳን ናምራ እና ሲዮንግ እየመጡ እንደሆነ በመስኮት ያይና መስኮቱን እንዲከፍቱ ለተማሪዎች ይነግራቸዋል። ናምራ እና ሲዮንግም በመስኮቱ በኩል ይገባሉ። ፊልሙ ሲቀጥልም ፖሊስ ኦፊሰሩ ሶንግ ፕሮፌሰሩ ሚስተር ሊን ይህ እንዴት ሊፈጠር ቻለ? አይጧስ ያንተ ላብራቶሪ ውስጥ እንዴት ልትኖር ቻለች? ሲለውም ይጠይቀዋል። ሚስተር ሊም አይጧ በእኔ ላብራቶሪ ውስጥ የተገኘችበት ምክንያት ሚስቴና ልጄ ወደ አውሬነት ወደሚቀይር ቫይረስ ስለተያዙ የበሽታውን መድኃኒት ለማግኘት አይጥ ላይ መሞከር ስላለብኝ ለዛ ነው ይቺ አይጥ ላብራቶሪ ውስጥ ልትገኝ የቻለችው ብሎም ለፖሊስ ኦፊሰሩ ይመልስለታል። በመቀጠልም የቀስት ውድድር አስተማሪዎች በባስ ቀጥታ ወደ ትምህርት ቤቱ ይገባሉ። ተማሪዎቹ ምን እንደሆኑ ያልገባቸው እነዚህ አስተማሪዎች ከመኪና ወርደው ማጣራት ይጀምራሉ። ፊልሙ ሲቀጥልም ቻንግሳን ከክፍል ውስጥ ስልክ ያገኝና ለፖሊሶች ይደውላል። ወደ ፖሊስ ከደወለ በኋላም የዞምቢ ወይም የአውሬ ወረርሽኝ በትምህርት ቤት ውስጥ እንደተነሳም ሲነግራቸው ቀልድ ስለመሰላቸው ስልኩን ይዘጉበታል። ኦንጆም ለፖሊሶቹ እንደዚህ ካልናቸው ላይመጡልን ይችላሉ በማለት ሌላ ሀሳብ ታመጣለች። እሳት አደጋም በትምህርት ቤት ውስጥ እንደተነሳ አድርገን ብንደውልላቸው ሊመጡልን ይችላሉ ብላም ለፖሊሶቹ ትደውላለች። እሳት አደጋ ሰራተኞችን በፍጥነት ወደ ትምህርት ቤቱ መምጣት ይጀምራሉ። ስለዚህ ጉዳይ ቆመው እየተመካከሩ ሳለ በሩ በድንገት ይከፈትና አንድ ሰው ይገባል። ሲመለከቱት የስፖርት አስተማሪያቸው ስለሆነ እንዲገባ ይፈቅዱለታል። እናም ይህ አስተማሪያቸው ብዙ አውሬዎች ውጪ ስላሉ እንዳይገቡ መስኮቱን በሩን በደንብ ዝጉት ይላቸዋል። ሁሉም ተማሪዎች ያለውን ወንበር በሙሉ በሩ ላይ መደርደር ይጀምራሉ። በመካከልም አንዷ ተማሪ ሰውየው እጁ ላይ እንደተነከሰ ታያለች። ሰውየውን ተናዶ እያወራ ወደ ዞምቢነት ወይም አውሬነት መቀየር ይጀምራል። ሁሉም ተማሪ ላይ ጥቃት ለማድረስ ሞከረ። እንደ ድንገት አንዷ ተማሪ ሊያገኛትና ይነክሳታል። በዚህም ሁኔታ ሁለቱም ወደ አውሬነት ስለተቀየሩ ተማሪዎቹ የራሳቸውን ሕይወት ለማትረፍ ክፍል መቀየር ስላለባቸው ክፍላቸውን ለመቀየር ይወስኑና ከክፍሉ ይወጣሉ። ነገር ግን ውጭ ያሉት አውሬዎች መጠን እጅግ በጣም ብዙ ስለሆነ ከነሱ ጋር ፍልሚያ ማድረግ ግዴታ ይሆንባቸዋል። እልህ አስጨራሽ ፍልሚያ ከአውሬዎቹ ጋር ካደረጉ በኋላ ፍልሚያው ተሳክቶላቸው ወደ ፎቁ የላይኛው ክፍል ይወጣሉ። በዚህም ሰዓት ሲዮንግ አውሬዎቹን ለመከላከል ሲል ወደ ኋላ ይቀራል። ይህን የተመለከተው ቻንግሳን ወደ ላይኛው ክፍል መውጣት ይኖርብናል ሲለውም ሲዮንግ እናንተ ሂዱ እኔ እመጣለሁ ይላቸዋል። በዚህም ሁኔታ አንድ በቁልፍ የተዘጋ ክፍል ያዩና የክፍሉን ቁልፍም ሰብረው ወደ ውስጥም ይገባሉ። ወደ ክፍሉ ከገቡም በኋላ ኦንጆ ስልኳን እንደጣለችም ታስተውላለች። ይህም ማንኛውንም የስልክ ጥሪ እንዳይቀበሉ ያደርጋቸዋል። እንደገቡም ኦንጆና ጓደኛዋ ተያይዘው ይቆማሉ። በዚህ ሰዓት ኦንጆ የጓደኛዋ የያንግ እጅ እንደሚቀዘቅዝም ትነግራታለች። ስለፈራው ነው ብላም ያንግ ለኦንጆ ትመልስላታለች። ወዲያውኑም ያንግ ከአፍንጫዋ ደም መፍሰስ ይጀምራል። ይህን የተረዳችው ያንግ ቅድም አውሬዎቹን እየተከላከሉ ሳለም በአንድ አውሬ እንደተነከሰችም ይገባታል። ወዲያውኑ እይታዋና ሰውነቷ መቀያየር ይጀምራል። ያንግም ኦንጆ ልታጠቃ ስትል ቻንግሳን ወደ መስኮቱ ይገፈትራትና ለጥቂት የመስኮቱን ጫፍ ትይዘዋለች። ልቧ ያልቻለው ኦንጆ ጓደኛዋ ያንግ ከፎቁ ላይ እንድትወድቅ አልፈለገችም። የብዙ ጊዜ ጓደኛሞች ስለነበሩ ይህም ማድረግ አልቻለች። ቻንግሳንም የኦንጆ ጓደኛ የነበረችው ያንግን ወደ አውሬነት ስለተቀየረች ገፍትሮ ይጥላታል። ይህም ስለተፈጠረ ኦንጆ እጅግ በጣም ታዝናለች። በሌላው ትዕይንትም ሲዮንግ ያለበት ቦታ በአውሬዎች ስለተከበበ እንደ ድንገት የተከፈተ መስኮት ያያል። በመቀጠልም ቻንግሳን አንድ ሀሳብ ይመጥለታል። ይህም በእሳት ማጥፊያ ቱቦ አውሬዎች ወደ ሌሉበት ክፍል በመስኮት በኩል መውጣት ነበር። ይህን ለማድረግ የእሳት ማጥፊያ ቱቦውን ወደ ክፍሉ ያስገባዋል። ይህን የእሳት ማጥፊያ ቱቦ ተጠቅመው ተማሪዎቹ ወደ ሌላ ክፍል በመስኮቱ ያመራሉ። ቀስ በቀስም ተማሪዎቹ ወደ ታችኛው ክፍል እየወረዱ ሳለ አንድ ተማሪ ስም ጠሪያቸውን ያገኛትና ወደ እሷ ክፍል ትከፍትላቸውና ይገባሉ። በዛም ሰዓትም ኦንጆ ቻንግሳንን ወደ ታችኛው ክፍል አልሄድም ትለዋለች። ምክንያቱም በጣም የምትወዳትን ጓደኛዋን ገፍትሮ ስለጣለባት ነበረ። ቻንግሳን እንደምንም ያሳምናትና ወደ ታችኛው ክፍል በቱቦ እንድትወርድ ያደርጋታል። ሲዮንግ በዛ መስኮት ሊወጣ ሲል በድንገት አንድ ዕቃ ይጥልና አውሬዎቹ ተነስተው ወደሱ ይመጡበታል። እንደምንም በመስኮቱ በኩል ወጥቶ ይቆማል። በዚህ ሁኔታ ቻንግሳን ኦንጆን ወደ ታችኛው ክፍል እያወረዳት ሳለ በድንገት አውሬዎቹ በክፍሉ ውስጥ ገብተው በመስኮቱ በኩል ይገፈትሩታል።
ክቡራትና ክቡራን የቻናላችን ቤተሰቦች፣ part 1 እና part 2 በዚህ ይጠናቀቃል። በሌላ part እስከምንገናኝ ድረስ በያላችሁበት ሰላም።